100,000 ብሩ ለእኛ ስጡን። ስለፈት 100,000 ብር ስጡን። 100,000 ብር ከፍላለሁ አሉ እኮ፣ 100,000 ብር ከፍላለሁ። አሁንም እየሰደቡን ነው እኮ ወይና እንደናንተ እኮ የሚያስቅ ሰው የለም እዚህ ምድር ላይ። እግዚአብሔር እኔ እኮ እንዴት እንደምታዝናኑኝ ገገሞች፣ ገገማ እኮ ናችሁ እንደተፈጠራችሁ ጭቃዎች። 100,000 ብሯንማ ለእኛ ስጡን። ወይ እንዴት አደራችሁ? 100,000 ብሯ፣ የ100,000 ብሯ ነገር እንቅልፍ አልወስድም ብላኝ ነው። አረ በፈዳ ወላሂ ወላሂ 100,000 ብር ከፍላለሁ። አብርሽን የሚገልልኝ ሰው ታላላሽ። እሺ።
ሰላም ብለናል።
እዛ እኮ እናትሽ እኮ ማለት ነው በጎንጎ ነው የምትሄደው። እናትሽ እዛ እኮ የምትበላት የላትም እኮ። 100,000 ብር አለሽ ግን በቅድሚያ እውነቴን እኮ ነው። 100,000 ብር፣ 100,000 ብሩን ለእኛ ይስጡን። እንዴት ትላላችሁ? አሁን ዜዶ ተኛ መሀል ዜዶ ልትሳፈር ነው እና 100,000 ብሩን ለዜዶ ትኬት እንቆርጥበታለን ወይ ደግሞ ዜድዬ ፍትት ትልበታለች በ100,000 ብሩ አይሻልም?
ኧረ ይሻላል።
ኦ ይሄን የመሰለ ጠንበለል ወንድሜን በ100,000 ብር ልታስገድሉት፣ መድኃኒዓለም ሁለት ቦታ ይቁረጣችሁ እናንተን። አረ እናንተ ቁጣ ታስመጡብናላችሁ። አረ እነዚህ ሰዎችማ ቁጣ ያስመጡ። አብርሽን አስገድለዋለሁ። 100,000 ቅማላ፣ መጀመሪያ ጭቅቅትሽን ታጠቢ። ጭቅቅታ። አዎ 100,000 ብሩ ለእኛ ይስጡን፣ ይስጡን፣ ፍትህ ለእኛ። እኛ አሁን ሩታን ትጠሏታላችሁ አላችሁ። 100,000 ብሩን ስጡን እንዴ ስጡን። 100,000 ብሩን ለእኛ ግን በ100,000 ብር አያዋጣንም። ወይ እናንተ እኮ ታስቃላችሁ። እናንተ እሺ አንቺ ነሻ ለሩታ የተሰደብሽላት ሙሽ ዜዶ ሙሽ እኔ ሙሽ ወርቄ ሙሽ ሩታ ብላችሁ ናችሁ። ደግሞ ዜዶ አለን 100,000 ብር ላይ ነን። 100,000 ብር ላይ፣ 100,000 ብር ላይ ደርሰናል።
ምን ልታደርጉ ነው ደግሞ?
የምትባል ሴትዮ ወርቄ፣ ሩታ፣ ዜዶ የምትባል፣ ቲጂ የምትባል ልጅ፣ ምህረት የምትባል ልጅ፣ ሜሪ የመታ ጊዜ አብርሃምን ሲሰርባ record ኣቸውን ቀድቻለሁ። አሁን ቲክቶክ ላይ ነው የምለቃቸው። እኔን አድርገኝ እንደው።
እኔም ለቃቸዋለሁ ነበርኩ እኮ ታች እየቀደሳቸው እንዳውቄ ነው share ያደረኩልሽ። ምን ያመጣሉ አሉ እኮ share ያደረኩልሽ ሰዓት እኮ ሰዓት መጪ በፊት ምን አሉ? ምን ያመጣሉ? አሁን እናስገድለዋለን አሉ።
ማን ነው የሚገደለው? ቲጂ?
አላየሽም እንደ የፖሰትኩትን አብርሽን 100,000 ብር ሰጣለሁ ወላሂ የሚገልልኝ ሰው ታላለች እኮ።
የሰው ነፍስ በ100,000 ብር እንትን ማለት ተጀመረ እንዴ? ፈጣሪ ትዕግስት።
ወላይ ገብተሽ ደግሞ ወላይ ይላሉ። በአፍሽ ራሱ ላልሹ እንዳስገደሽ ቁጠሪ። ፈጣሪን አትጥሩ። ወላይ ለእናንተ መላገጫችሁ አይደለም ፈጣሪ። ለስሙ ሙስሊም ነሽ። አሁን ትጾም ያለሽ አንቺ። ሰሚራ ማርያምን የፖሰትኩትን ስሚ። ወላሂ
አይደለም። ምን አድርጎ ነው የሚገደለው? እኔ ግራ የገባኝ ነገር።
ምን አውቃለሁ? እኛም ግራ የገባል እና እኛ ምን አላቸው በ100,000 ብሩን ተማራችን ዜዶ።
እኔ ቸግሮኛል። እኔ ስጠኝ ሰው የሰው ነፍስ
ዜዶ አለች። ቲጂ ሰሚራ ደግሞ አንቺ ኮተታም ድንጋይ ማለት ነው። ዜዶ ተሳፋሪ አለች።
እኔ ኢትዮጵያ ልገባን አንቺ ረፊ ምን ትመስላለች?
በቃ ለዜዶ ስጧት። እኛ ጋር መተዛዘን ያለ ለዜዶ ስጧት።
በቃ እኛ አንድ ነን። ዜዶ ማለት አንቺ ነሽ። ስለዚህ ለዜዶ ይስጧት። አንደኛ ለዜዶ ስጣት ያልኩት ለዜዶ አዝኛ አይደለም። ድምጻችን ሊወጣብን ስለሆነ በ100,000 ብር እንፋታ ብለን ነሷል።
አይደለ? በጣም ወንጀል ነው ግን ሙስሊም እኮ አስገድላለሁ ስሙን ራሱ መጥራቷ በጣም ስህተት ነው።
ባለጌ የፖሰተችሽ እንኳን የፍቅር ደጋፊ ነች የፖሰተቻችሁ። ለምታወሩት ነገር ለከት የላችሁም። ሩታን አይወዷትም አሉን እኮ አንቺ ሂዱበት እስቲ guest ላይ ያላችሁት። አይ ይሄን ጠንበለል ወንድሜ ሊገሉብኝ መድኃኒዓለም ይግደላችሁ። በምን አይናችሁን ያያችሁብኝ? በምን አይናችሁ አይታችሁት ነው ልጁ?
100 ብሩም የለውም።
በጭንቅላታቸው ቢገሉት እሱ ደግሞ በልቡ ይገላቸዋል። ዝም በያቸው።
እስቲ ይሄ ወንድ ይሄ ልጅ አሁን ይገደላል። ለራሱ እዛ ማዶ እያየ ነው።
ነው የመጣ።
ኧረ ቆይ ቲጂ፣ የእኛዎች እኮ ናቸው እነዚህ፣ ሩታን ፎቶ ያደረጉ እኮ ናቸው።
አዎ የእኛ ናቸው እኮ። ዜዶ ምን ሆነሽ ነው? 100,000 ብር፣ 100,000 ብር፣ 100,000 ብር ለእኛ ስጡን እና
እነሱ ናቸው የሚያስገድሉት። ፈጣሪ ትዕግስቱን ስጠኝ አቤቱ።
አሁን አባቴ ጋር ደውዬ 100,000 ብር አግኝቻለሁ የትኬት ልበለው። ቆይ እስኪ።
አይ ዜዶ ቆይ መጀመሪያ በ account ሽ ይግባ ይሻላል።
አንቺ ዘድ የተመታሽ።
አይሰራም ስልኩ። አዎ አይሰራም ስልኩ።
መቀኘ።
ትናንትም አልደወለም። አዎ።
ተረጋጊ፣ ይሰራል። እኛውን የ100,000 ብሯ ነገር ሀሳብ ይዞ ነው ደግሞ ስማችንን ጠርታችሁ አይወዷትም አሉን እኮ። እኔ እኮ ያሳቁኝ አይወዷትም።
እንኳን አልወደዳቸው።
ዜዶ የምትባል ሴትዮ፣ ወርቄ የምትባል ሴትዮ፣ ቲጂ የምትባል ሴትዮ፣ ሩታ የምትባል ሴትዮ፣ ምረት፣ ቅድስት አይወዷትም።
እውነታቸው ነው።
እሺ አንወደድና ትናንት ለአንቺ ነበር ስንጮህ የነበረው እዚህ guest ላይ ገብተን እናት አልወደድና ምን አገባችሁ እናንተ በግድ ሩታን ውደዱ ልትሉን ነው? መፍታችን ነው፣ ስልካችን ነው። ሩታ የታባታችሁ ታውቃችኋለች።
ሰባት
ሩታ እኮ ስማችሁን እንኳን አታውቅም። ቢያንስ ዜዶ ቢባል ዜዶን ታውቃታለች። ሩታ ቢባል አብራት ሄዳለች። ሩታ ቤቷ በልታ ጠጥታለች። ሩታን ታውቃታለች። ወርቄ ቢባል ወርቄን ሩታ ታውቃታለች። ቅድስቴ ቢባል ቅድስቴን ሩታ ታውቃታለች።
ምነው እስቲ እንኳን እኔ መጠየቅ ስልኳን ያውቃታል እንደ አፈለጋችሁ
ጨምላቆች።
እነዚህ ኧረ እኔ እነዚህ ምን አገባኝ። እኔ ምን ሆኖ ነው ስልካቸው የማይጠራ የኔ?
ቀስረሽ ሞክሪ፣ ወንድምሽ ጋር ሞክሪ። ጭራሽ 100,000 ብር ከፍላለሁ። ወላሂ እሱም ይጋልልኝ።
ወይ እንዴት ነህ? አንተ ችጋራም የአባት ስልክ አይሰራም።
ወይ በስድብ ጀመረችው ወንድምየውን። 100,000 ብር ፈቱ።
ማነው mute የሚያደርጋት?
ዜዶ እኮ 100,000 ብሩ ልትናገር ነው የደወለችው።
100,000 ብር።
ለማን ነው 100,000 ብር የምትናገረው?
እንዴ ለአባቷ 100,000 ብሩን አብርሽን አስገድልበታለሁ ያሉትን 100,000 ብር ለዜዶ ይስጡና ትኬት ቆርጣ ልጅቷ ትግባ ኢትዮጵያ።
እውነት እውነት።
የ post ነው።
ልንገራችሁ። ኧረ አዳምጫለሁ፣ አዳምጫ። ኧረ በፊት ነው እኔ ያዳመኩት። በፊት እኔ አይቼ እንትን ብዬላቸው የለ ለጦይባ ለዛ አንቺ ትልቅ ሰውና 100,000 ብር ለመዶ ለእንትን ነው ለተቸገሩት በሰጠች ቢስሚላ 100,000 ብር
ወላሂ አለች እኮ። ወላሂ አለች እኮ ደግሞ ፈጣሪን ትጠራላችሁ ደግሞ ወላሂ ብላችሁ። ኧረ ተው ፈጣሪን አትጥሩ እናንተ ማትረቡ አሮጊቶች ማለት ነው። ወላሂ አለች ደግሞ። አሁን ደግሞ ገዝታችሁ ከፍታችሁ ምን ትላላችሁ ነበር? እኔም ዜዶም እዛ ዜዶ ቀጥታችኋለች ትፖስታ፣ እኔ ደግሞ duet አደርጋችኋለሁ። ቲጂ ምረት፣ ቲጂ የምትባል ሴትዮ፣ ሩታ የምትባል ሴትዮ፣ ወርቅ የምትባል ሴትዮ፣ ቅድስቴ፣ ዜዶ፣ ምረት ሩታን አይወዷትም። ያኔ ሜሪ አብርሽን ስትመጣ ተናገሩ። Excuse me። አረ ወዴት እየሄዱ ነው እነዚህ ሰዎችማ? እነዚህ ሰዎችማ ጤነኛ አይደላችሁ።
እብዶች ናቸው። እብዶች እብዶች። የጠራራ እብድ፣ የጠራራ እብድ ታውቂያለሽ?
ምን ታመጣላችሁ? እናስደፋዋለን። ደግሞ አታፍሪም። ትልቅ ሰው ነሽ። የደሃ ልጅ ብለሽ ትሳደቢያለሽ። አንቺ የሀብታም ልጅ አይደለሽ? አንቺ የሀብታሟ ልጅ፣ አንቺ የሀብታሟ ልጅ፣ አንቺ ቅማላም፣ አንቺ የሀብታም ልጅ። ቆይ ልንገር፣ አንቺ የሀብታም ሰሚራ ምንድን ታውቂያለሽ? ይሄ የድሃ ልጅ የማያየውን አየ። አንቺ ምን ትሰሪያለሽ? የሀብታም ልጅ ትሆንሽ።
100,000 ብር አላት እሷ፣ ሰው ታስገድላለች።
ለፍቶ ለፍቶ የውልሽ ለፍቶ ላቡን ጠብ አድርጎ ነው ያገኘው። እሺ እንደዚህ ላቡን ጠብ አድርጎ እንቅልፍ ሳይተኛ እሱን ለመሆን መፈጠር አለብሽ። እዚህ ጋር ወጥተን ስንናገረው በጥፋቱ የጠላ ነው መሰላችሁ እንዴ? ቅማላም በእሱ ድርድር የለም። ቆሻሻ።
ቆይ ቲጂ አንዴ ላውራና ማለት ነው።
አውሪ እናቴ።
ስሚ ቲጂዬ፣ ማለት አሁን እነሱ ማለት ነው አብርሽም የታውቃል ሩታም የታውቃል። አሁን ሁላችን እኮ የምናውቅ እኮ ማለት ነው በቪዲዮ ነው እንጂ ማለት ነው። ማንም ሰው እኮ መልካምን ስራ ጥሩም ስራ እኮ ከፈጣሪ ታገኛል። የሰው ልጅ ለምን ይገደላል? የእነሱ የሁለቱም የውስጡን ማን ያውቃል ከፈጣሪ ውጭ?
እነሱ ነገ ይታረቃሉ።
አንቺ ሁሌም ትመጫለሽ አይደል? አይደለም፣ አንቺ ሁሌም ትመጫለሽ አይደል? እዚህ ቤት ትናንትና ተነበርሽ አንቺ። እኛ አብርሽን ስንቃወም አልነበር? ቪዲዮን ሳናይ ዜዶ ገብታ እዚህ ቤት ስንት ነገር ነው የተናገረችው። እኛ እዚህ ቤት ስንቃወም አልነበር? እሷን ብንጠላት እኮ እሱ ያረጋትን ያመጣትን ሴት እኮ guest እንሰራ ነበር አይደለ? ግን ጥፋትን ጥፋት ነው የምንለው አይደል? እንደ ጥፋትን ጥፋት ብለን ነበር ስንናገረው የነበረው። ለምን እኛ ተሱ ጋር ማየት የምንፈልገው ሩታና ሩታን ብቻ ነው። ሌላ ሴት ነው ማየት አንፈልግም። ስለዚህ አንደግፍ የሚሰራውን ስራ እልክ ነው። እናንተ ግን ወላሂ ወላሂ አስገድለዋለሁ። ይሄ ቅማላም የድሃ ልጅ አንቺ መናጤ ድሃ፣ መጀመሪያ ለእናትሽ ጎንጎ ቀይሪላት። እሱን ተማስገደልሽ በፊት እሱን ለመሆን መፈጠር አለብሽ።
ኢንሻአላህ ይታረቃሉ በቅርብ ቀን።
አንድ ሰው ማለት ነው አንድ ሰው ሲናገርም ቲንትንም ቲል ነገ ጧት ምን እንትን እላለሁ ብሎ ነው። ነገ ጧት ምን ይመጣል? ነገ ጧት ምን ብር 100,000 ብር ከፍሌ አስገድሏል። ወላሂ ወላሂ አለች አንቺ። ሌሎቹ ግን ደነገጡ። ሌሎቹ አለች አንዲቱ ማለት ነው። እኔ እኮ ቁጭ ብዬ እየሰማኋቸው ነበር።
እንዴ ፖስትኩት እኔ አንዬ ፖስቻለሁ፣ ፖስቻለሁ። ይህ ቪዲዮ ግቢ መላትን ፖስታለች፣ እኔም ፖስቻለሁ። ግቢ ቤቴ ናይ ወላይ ትላላችሁ፣ ፈጣሪ ትላላችሁ።
እነ ጦይባ ሁላ ጦይባን እንደዚህ እኮ እያሉን ነው ብያ ትላት ወይን ነው አለች። እንደዚህ እንደዚህ እያሉ ነው ምረት ለቀቀኝ በጉሩቡ አልኳት። ቶሎ ብላ ትታየው ገረማት። ብዙ ሰው ነው የገረመው። እውነት አንቺ ሰውን ለማስገደል ብር እሰጣለሁ እንደዚህ እየሆነ
ወላሂ ትላለች። በስመ አብ ወወልድ
ወላሂ አለች። ቪዲዮውን ትጂ ቤት ግቢና አንቺ ማነሽ እህቴ ቪዲዮውን ትጂ ቤት ምረት ቤት ግቢና ወላሂ አለች። ተቀርታ ተይዛለች። ነገ ጧት ግን እኔ እንጃ ምን ማለት ነው። ዝም ልበል።
አይደለችም፣ የኛ አይደለችም እኮ።
የእኛ ነች። ሩታ ነው profile ያደረገችው።
የእኛ ነች።
የእኛ ነች። ሩታ ነው profile
ሌላ ነው፣ ሌላ profile
ሩታ ነች።
ፎቶ ሌላ ነው አይደለም።
ሩታ በሌላ ልብስ፣ ሩታ በሌላ ልብስ በደንብ እዩት።
አይደል?
ሩታ ነች። ምን ሆናችሁ ነው? እዩት ፎቶ ሰሚራ እዩ ሩታ
እንትን ነው የሩታ እኮ እንትን ናት። የሩታ እኮ ገዳፊ ናት። የሩታ እየገዳፊ ናት።
ፎቶም ሩታ ነች። ፎቶም ሩታ ነች። ፎቶም ሩታ ነች። Profile ሏ
እኔ እንጃ ሌላ ነገር ነው።
እኔ ምለው እናንተ የሩታ ደጋፊ ነን የምትሉ ሰዎች ሩታ ታውቃችኋለች። በቅድሚያ ዜዶ ብትባል ሩታ ታውቃለች። ሩታ ብትባል ሩታ ቤቷ ሄዳ በልታለች። ሩታን ታውቃታለች። እናንተ ሩታን የታባታችሁ ስታውቋት እኔ ብባል ቲጂ ታውቀኛለች። እናንተን የታባታችሁ ስታውቃችሁ እናንተ ደርሳችሁ የሩታ ተቆራቃሪ ነው የምትሉት፣ እኛ ሩታን የምንደግፈው የምትሉት። ቆይ እናቴ ላውርድሽና አንድ ሰው ውረዱልኝ፣ አንድ ሰው ውረዱልኝ።
በጎች ማለት ነው እናንተ እነዚህ በጎች ማለት ነው።
ቆይ ቆይ አውርጃለሁ።
ሲጀመር ማለት ነው
ቆይ አስገባሻለሁ። እማዬ ነይ ግቢ አንቺ።
እኔ ምን አገባኝ አለች እኮ። እኔ ምን አገባኝ እኔ ምን አገባኝ አለች እኮ።
ገደል ግቡ።
እኔ ምን አገባኝ ባታቀኝ እኔ ምን አገባኝ አለች።
እሺ።
ሰላም ሰላም፣ ከዚህ ቤት
ሰላም አትበይ፣ ሰላም አትበይ። ሰላም የለም። ቆይ ቆይ፣ አንቺ guest ላይ ተቀምጣችሁ አብርሽን አብርሽን እናስጨፈጭፋለን።
ሰላም ሰላም። እኔ ነበርኩኝ የዛ ሰዓት እንትን ነው profile ሏ ማለት የሆነ ነበረ ገብቼ ነበር እያዳመጥኩ ነበር ዳውንና ማለት የሩታን profile ሳይሆን
ስለ profile እዛ guest ላይ የነበራችሁትም ተተባባሪ ነሽ። ተተባባሪ ነሽ። አዳምጪ፣ ተተባባሪ ነሽ። ተተባባሪ ናችሁ። ሀሳቧን ደጋፊ ናችሁ።
ተባባሪ እኔ እያዳመጥኩ ነበረ እና እንደዛ ስትል ሌሎቹ አራራራ ብለው ጮሁ ማለት ነው።
አዳምጪኝ፣ እኔ ልንገርሽ፣ አዳምጪኝ፣ ልንገርሽ አዳምጪኝ፣ ሩታ ናት።
Profile ሏ ግን ሩታ አይደለችም። ይሄንን ልናገር ነው
እኛ ቆይ ቆይ አዳምጪኝ፣ እኛ አድርገን ይዘናታል ማለት ነው።
Profile ሏ የሩታ አይደለም።
እስኪ ታየሽ ምንድን ነው ጫጫታው? እኔ ልንገርሽ ማለት ነው የሩታን profile አድርጋችሁ ሩታን ወደን ነው ብላችሁ የምታስቡ ከሆነ ይሄ ሩታን መውደድ ሳይሆን ድድብና ነው። ገባችሁ? እናንተ የእናንተ ድድብና ተዳኒ ጋር ስትመጣ guest የሰራችሁ ጀግና ናቸው እናንተ ከፍት ማለት ነው። እና አንድ ሰው ከፍቅር ጋር ስመጣ የእኛ ልጆች የሚለቅ ሰው የለም። የፍቅር ገዳፊዎች ናቸው እንጂ ከፍቅር ጋር አብርሃምን የለቀቁ የዱሮ ገዳፊ የዱሮ አድናቂዎች ማንም ሰው ከአብርሃምና ፍቅርን በቤታችን የለቀቅን ሰው የለም። ለምንድን ነው ይሄን ያለቀቅነው? እኛ የምንፈልገው አንድ አንድ ሩታን ብቻ ነው። እንደናንተ ማድረግ አቅቶ ሳይሆን እንደናንተ ፎቶ ለፎቶ መለያየት ከብዶ ሳይሆን እኛ ብዙ ዋጋ የከፈሉላቸው ብዙ የሚታመሙ ሁለቶችንም እንደ ነፍሳቸው የሚወዱ ብዙ አድናቂ ያላችሁ፣ ግን እናንተ 10 ሰው ነው ስምንት ሰው አስመሳይ አሽቃባጭ ትመጡና 100,000 ብር ችጋራሞች ጎንጓችሁን አትቀይሩ። 100,000 ብር ቢኖራችሁ ምን አባታችሁን ክሮርስ እስከ ቂጣችሁ ይገባባችሁ ነበር። ገብታችሁ ቤተሰቦቻችሁ ላይ ሽንኩርት እየነገዳችሁ አትኖሩም። ለአብርሃም ለማስገደል guest ላይ ከፍታችሁ አፋችሁን የምከፍቱ፣ የሰው ማንነት የማታውቁ፣ የሰው ጥቅም የማታውቁ፣ አብርሃም ማን እንደሆነ እኮ ጠንቅቃችሁ ታውቃላችሁ። ስንቱን እንባ ሲያለቅስ የስንቱን እንባ እያበሰ የስንት እናቶችን እንትን ስል ነበር። ዛሬ ግን መጣችሁ ሩታ ሩታ ማን ማን ብትባይ ማንሽንም አታውቅሽም። ገባችሁ? ማንሽንም። እስቲ የሩታ ስልክ ቁጥር ንገሪን። እስቲ ሩታ ነገ የምትሉ የሩታን ቁጥር ንገሩን እስቲ። ሩታ የእናንተን ድምፅ ራሱ ሰምታችሁ አታውቅም። ከፈለጋችሁ ግን እኛ አውርተናት እናሳያችኋለን፣ ደውለናት ማለት ማን እንደሆነ። እናንተ እካካሞች ባልና ሚስትን ለማለያት የምትለፉ አድናቂ አትበሉ። አድናቂነታችሁ የእሷን ደስታ ማስደሰት ይገባችኋል። አብርሃም ሩታ ከአብርሃም ርቃ ደስተኛ የምትሆን እንዳይመስላችሁ። ደስታዋ አብርሃምና አብርሃም ብቻ ነው። አብርሃም ደግሞ ደስታው ሩታና ሩታ ብቻ ናቸው። ገባችሁ? ግን guest እየገበታችሁ የአረብ wife ተመቻችሁ፣ አገር ቤት ስልክ ነክታችሁ ማታውቁ እዚህ መታችሁ ትላላችሁ። ምድረ ዲሃ መሀይም።
ሁለተኛ ደግሞ የሆነ የምትሳደቡ ስድብ ራሱ ሲያስጠላ። ይሄ ድሃ የማያየውን አየ። ላቡን ጠብ አድርጎ ነው ሙሽ አንቺ አድርገሽለት ላቡን ጠብ አድርጎ ሰርቶ ነው፣ ቀን ተላሊ ሰርቶ ነው፣ እኩል ሰርተው ነው።
ራቁቱን ተወልዶ ነው፣ ራቁቱን ተፈጥሮ ነው የሚያገኙ። ሰራ አገኘ ራቁ ተፈጥሮ እኮ ነው ሰው የሚያገኘው። አመድ
ሲጀመር እኛ ስንወለድ እኮ አንድ ልብስ እንኳን የለም እኮ፣ ገባችሁ? ግን ሰርቶ ራሱ በመሸታ ቤት፣ በሲጃራ ቤት፣ በጫት ቤት የሚጨርሱ ብዙ አሉ። ግን ሰርተው እሱ ስንት ምስኪን እየሰጣ እየተሸገረ ችግር እየተራበውን እያስበላ ነው። ሞ እንደ እናንተ መሀይም ሰገጤ ነይ ውጭ። አንቺ ደግሞ ከዚህ ምን አባሽ ታደርጊያለሽ? ውጭ ከዚህ አፈራባሽ የቅሌታ ነይ ውጭ ከዚህ፣ ውጭ ከዚህ ነው ማድረግሽ። ውጭ ከዚህ እኽኻም ነይ ውጭ ከዚህ። የምትናገሩትና የማትናገሩትን እስኪ ወቁ። ለሰው ልጅ አንዳንዴ ከአንደበታችን የሚወጣውን ነገር ይወቁ። ሰው ልጅ ይናደዳል። ስትናደዱ ብዙ ነገር ልትናገሩ ይችላላችሁ። ግን ሁል ጊዜ ስግጥ፣ ሁል ጊዜ guest ከፍታችሁ ስግጥ፣ ሁል ጊዜ በእኔ comment ስር እየገባችሁ ደግሞ ሪብ ሪብ አትበሉ። ሪብ ብላችሁ ቅርብ ወደ ሀገራችሁ አስገባችሁ እናንተ ሪብ ያርጋችሁ። እሱ አብርሃም እየመረረሽም ትውጫላችሁ፣ እየመረራችሁም ትውጣላችሁ። አብርሃም ይመራችኋል ገና። ይሄን ደግሞ እያወቃችሁ ዳኒ የኛ ጀግና የኛ ጀግና ስትሉ እኮ ዳኒ ትናንትና ሩተን እኮ ህይወቷን አበጣብጦ ነው እኮ ከጽጌ ጋር የመጣ። ዳኒ የኛ ጀግና ነበር ስትሉ የነበረ የሩታና የአብርሃምን ህይወት የበጠበጡ ግን ዳኒና ጽጌ ናቸው። እናንተ ከፍቶች ቢገባችሁ ማለት ነው። የልጅቷን ህይወት ነው እንጂ እኮ የበጠበጠ ምንም ያደረገ ነገር የለም። ዳኒ 100 subscribe ገባ። በሩታና በአብርሽ like ኣቸውን ለቅሞ ለቅሞ ሀሳባቸው ሲሳካላቸው አብርሃምና ሩታን አጣልተው ይኸው ለራሳቸው ህይወታቸውን እየጠጣሙበት እየኖሩበት ነው። እናንተ ግን ደደብነታቸው ይሄ ሁላ አልገባችሁም። እናንተ ስራችሁ ምንድነው? አብርሃምን መሳደብ፣ ፍቅርን መዘግዘቅ፣ ይሄ ነው የእናንተ ስራ። የእናንተ ጀግንነት ሰውን መዘግዘቅና ሰውን መስደብ ብቻ፣ ምንም የማታውቁ መሀይም ይሄ ነው ስራችሁ። ግቡና guest አካል እንደዚህ ያለ ቴጂ የምትባል፣ ዜዶ የምትባል፣ ወርቄ ሩታ የምትባል እኛም አንድ አመት ብሎ ደሙን ያለቀስንላቸው ነው እኮ እንደ እናንተ ትናንትና መተን ከፍተዎች።